የሰው ቤት እየተመላለሰች እየሰራች ሶስት ልጆቿን ታሳድግ ነበር። ኑሮ ለሷ በጣም ከባድ ሆኖባታል። ልጆቿንም ድራ ከቤት እንዳታወጣቸው። ልጆቿ ጥሩ ልብስ የላቸውም። ወደ ውጪ እንኳን ሲወጡ ተሸፋፍነው ነው የሚወጡት፣ ሰዎች ፊታቸውን እንዳያያቸው። በዚህ ሁኔታ ላይም ሳሉ አንድ ቀን የቤታቸው በር ይንኳኳል። በውጪ በኩልም አንድ ሙሉ ፀጉሩ ነጭ የሆነ ሽማግሌ ነበር። ልትረዱኝ ትችላላችሁ? ከሩቅ ቦታን የመጣሁትም አለ። እናትየውም ይህን በሰማች ጊዜ በሩን ከፈተችው። ሌላ ከኛ የተሻሉ ጎረቤቶችን አጥተህ ነው እኛ ጋር ልንረዳህ የመጣኸው ብላ ጠየቀችው። አዛውንቱም ሁሉም ጎረቤቶቻችሁ እምቢ አሉኝ፣ ሊረዳኝ ፈቃደኛ የሆነ ሰው የለም። እኔ ለተወሰነ ቀናት ጉዞ ላደርግ ነው። ምኖረው ብቻዬን ነው። አንድ ዕቃ አለኝ። ያንን ዕቃ በአደራ መልኩ እናንተ ጋር ላስቀምጠው ፈልጌ ነው። እስክመለስ ድረስ በትክክል ከጠበቃችሁልኝ የተሻለ ንብረትን እከፍላችኋለሁ አላት። እናትየውም ይህንን ስትሰማ በጣም ደስ አላት። አዛውንቱም አንድ በጭቃ የተሰራ ማሰሮን አውጥቶ ሰጣት። ይህንን ማሰሮ እንዳትከፍቺው፣ ወደ እሱም እንዳትቀርቢ፣ አሊያ መጥፎ ነገር ነው የሚያጋጥምሽ ብሎ ሰጣት። እናትየውም እሺ ብላ ማሰሮን ተቀበለችው። አዛውንቱም 10 ወርቅ አውጥቶ ሰጣት። እስክመለስ ድረስ በዚህ ንብረት ለአንቺም ለልጆችሽም ቀለብ ግዢ፣ ከ3 ወር በኋላ ስመለስ ከዚህ የተሻለ ብዙ እጥፍ እንሰጥሻለሁ አላት። ከዛም ከተሰነባበቱ በኋላ አዛውንቱ ጉዞውን ጀመረ። እናትየውም ይህን የመሰለ እድል በማግኘቷ በጣም ደስ ብሏታል። እናትየውም የዚህን አዛውንት ማሰሮ በትክክል እጠብቅለታለሁ፣ ያን ሁሉ ንብረት የሚሰጠኝ ከሆነማ አስደስተዋለሁ አለች። ከዛም ልጆቿን ይዛ ወደ ገበያ ወጣች። የሚፈልጉትንም ምግብና ልብስ ገዛችላቸው። በየቀኑም ወደ ሱቅ እያወጣች የሚፈልጉትን ትገዛላቸው ጀመር። ልጆቿንም ሰብስባ ይህ አዛውንት ይህንን የሰጠኝን ማሰሮ በትክክል የምጠብቅለት ከሆነ አሁን ከሰጠኝ ንብረት የተሻለ ንብረት እንደሚሰጠኝ ቃል ገብቶልኛል፣ እናንተም ወደዚህ ማሰሮ እንዳትቀርቡ አለቻቸው። ልጆቹም እሺ እማዬ ወደ ማሰሮ አንቀርብም ብለው ቃል ገቡላት። አንድ ቀንም እናታቸው ወደ ገበያ ዕቃን ለመግዛት ወጣች። ሶስቱ ልጆቹም ቤት ውስጥ እየተጫወቱ ነበር። በድንገትም ታላቅየው ምን ትላላችሁ ይህንን ማሰሮ ከፍተን ውስጡ ምን እንዳለ ብናይ አለች። መካከለኛውም አዎ ማየት ብቻ ከነካነውማ እናታችን ትቆጣናለች አለች። በዚህ ሰዓት ግን ታናሽ እህትየው ተቆጣቻቸው። እናታችን እንደዛ አስጠንቅቃ የነገረችን ለአዛውንቱ ቃል የገባችለትና በአደራ መልኩ የሰጣት ነው። ስለዚህ ያንን ልንከፍተው አይገባም አለች። ነገር ግን ሁለቱ እህቶቿ ሊሰሟት አልቻሉም። አንቺ ሁል ጊዜ ማካበድ ትወጃለሽ አሏት። ከፈለግሽ ከዚህ ውጪ አሏትና እሷን አስወጥተው ያንን ማሰሮ ከፍተው ማየት ጀመሩ። በውስጡ በጣም የሚያምርና የሚያብረቀርቅ ማር ነበረው። ማሩንም ለመቅመስ ፈለጉት። ሁለቱም በዕቃ ነገር ዘግነው ማሩን ቀመሱት። ማሩ በጣም ጣፋጭ ነበር። ከዛን ጊዜ ጀምሮ ሁለቱ እህትማማቾች እየተደበቁ ያንን ማር መብላት ጀመሩ። እናታቸውም ሁለቱ እህትማማቾች በሌሊት ተነስተው የሚያደርጉት ነገር እንዳለ አወቀች። ጠራቻቸውና ጠየቀቻቸው። ሁለቱም እንቅልፍ እምቢ ብሏቸው እንደተነሱ ቀለል አድርገው ነገሯት። በዛ ማር ሰበብ ሁለቱ እህትማማቾች መልካቸው ጨምሮ በጣም ውብ ሆነው ነበር። አንድ ቀን ሌሊት ላይም ያ ሽማግሌ ወደ እሷ ጋር ይመጣል። እናትየውን በሩን ከፈተችለት። በአደራ መልኩ ትቼልሽ የሄድኩትን ማሰሮ ልትሰጪኝ ትችያለሽን ብሎ ጠየቃት። እናትየውም አዎ እሰጥሃለሁ ብላ በደስታ ወደ ቤቷ ገባች። ነገር ግን ባስቀመጠችበት ቦታ ላይ ስትሄድ ያ ማሰሮ ተከፍቶና ውስጡ ባዶ ሆኖ ነበር። ያየችውንም ነገር ማመን አቃታት። ራሷንም እየመታች የአዛውንቱን አደራ በላሁ እያለች መጮህ ጀመረች። ወደ አዛውንቱ ጋርም ወጥታ የተፈጠረውን ነገር ሁሉ ነገረችው። አዛውንቱም ይህንን ሲሰማ በጣም ተቆጣ። የሰጠሁሽ ማሰሮ ውስጥ ያለውን ማር ለመስራት ብዙ ጊዜን የፈጀብኝ ለሰው መድኃኒት እንድሰራ ታዝዤ ነው። በዚህ ላይ ብዙ ንብረት ነው አጥቻለሁ። ስለዚህ ንብረቱን ስላጠፋሽ 500,000 ወርቅ ትከፍያለሽ አላት። እናትየውም ይህንን ስትሰማ በጣም ደነገጠች። 500,000 ወርቅ ከየት ነው የማመጣው? ያለኝን ነገር ብሸጥ እንኳን የግማሹን ሩብ መክፈል አልችልም አለችው። በዚህ ሰዓትም ታላቅ ልጇ ወጣችና ያንን ማር የበላነው እኛ ነን፣ ረሃቡ ሲበረታብን እኔና እህቶቼ ማሩን አውጥተን በላነው። ምትቀጣንም ነገር ካለ እኛን ቅጣን አለችው። አዛውንቱም የሴትየዋን የመጀመሪያ ልጅ መልክ ሲመለከት በጣም ተገረመ። ያዘጋጀው መድኃኒት እውነትም እንደሰራ አወቀ። ወደ እናትየውም እየተመለከተ ይቅር እንድልሽ ከፈለግሽ ይህች ልጅሽን ከእኔ ጋር እንድትሄድ ፍቀጂ፣ ያንን መድኃኒት እንዳዘጋጅ ትርዳኝ፣ ያኔ ልጅሽን እመልስልሻለሁ አላት። እናትየው ምንም አማራጭ ስላልነበራት ብዙም ውለታ ውሎላት ስለነበር ሳትፈልግ ተስማማች። አዛውንቱም ታላቅ ልጇን ከተቀበለ በኋላ ወደ ቤቱ ይዟት ሄደ። ከ3 ወር በኋላም ተመለሰ። በቁጣ ለእናትየው ታላቅ ልጅሽ ምንም አልታዘዝም ስትለኝ እዛው አስሬያታለሁ። አሁን መካከለኛ ልጅሽን ስጪኝ፣ አሊያ ክፈይ ያልኩሽን 500,000 ወርቅ መክፈል አለብሽ አላት። እናትየውም ይህንን ስትሰማ በጣም ጮኸች። ነገር ግን ምንም አማራጭ ስላልነበራት መካከለኛ ልጁንም አውጥታ ሰጠችው። ከዛም አዛውንቱ የሴትየዋን ልጅ ይዞ ወደ ቤቱ አመራ። እናትየው ሁለቱ ሴት ልጆቿ እንደማይታዘዙና ደረቅ እንደሆኑ ታውቃለች። የመጨረሻ ልጇንም ጠራቻትና ሁለት እህቶችሽ አይታዘዙም፣ ይህ አዛውንት ድጋሚ አንቺን ፈልጎ መምጣቱ አይቀርም። ስለዚህ ቤቱን እንሽጠውና ከዚህ እንጥፋ አለቻት። ታናሽ ልጇ ግን አርቆ አሳቢ ነበረች። ይህንንማ ማድረግ የለብንም፣ እንደዛ ካረግንማ ሁለት እህቶችን ድጋሚ አላያቸውም ማለት ነው። ስለዚህ የሚመጣውን ነገር ሁሉ አብረን እንጋፈጣለን አለቻት። ከ3 ወራት በኋላም ያ አዛውንት ተመልሶ መጣ። ሁለቱ ልጆችሽ አልታዘዝ ባይ ናቸው። ቅጣት እንዲሆናቸው እዛው ቤት አስሬያቸዋለሁ። አሁን የተቀረችዋን ትንሿን ወስዳታለሁ አለ። እናትየው አሁን ከበፊቱ ጮኸች፣ በጣምም አለቀሰች። አዛውንቱም የታናሽየዋን የተፈጥሮ ውበት ሲመለከት ከማሩ አልበላሽም እንዴ ብሎ ጠየቃት። ታናሽየውም አዎ እኔ አልበላሁም፣ ታናሽ እህቶቼ ሲበሉ አስጠንቅቂያቸው ነበር አለችው። አዛውንቱ ለእናትየው በዚህ ልጅሽ ታማኝ ስለሆንሽ እከፍልሻለሁ ያልኩሽን ግማሽ ንብረት ልስጥሽ ብሎ ሰጣት። እናትየው አይ ንብረት አልፈልግም፣ ልጄን አትውሰዳት። ታናሽየውን ይዞ ብዙ ከተጓዙ በኋላ ወደ አንድ መንደር ደረሱ። በዛ መንደር ላይ አንድ ያረጀ ቤት ነበር። ወደዛ ቤትም ይዟት ገባ። አዲስ ልብ እዚህ ቤት ውስጥ የምትኖር አሮጊትና አዛውንቱም አሁን አላሳይሽም፣ ምልሽን ነገር ብቻ በአግባቡ ስሪ። እኔ ጠዋት ወጥቼ ማታ ነው የምገባው። እስከዛ ድረስ ምልሽን በአግባቡ ምሰሪ ከሆነ እህቶችሽን ማዳን ትችያለሽ አላት። ይህንንም ካላት በኋላ አዛውንቱ ቤቱን ለቆ ወጣ። ታናሽየውም አዛውንቱ እንደወጣ ስታውቅ ዞር ዞር እያለች እህቶቿን ልትፈልግ ወሰነች። ከዛም በእጇ እሳት ያለው እንጨት ያዘችና እየዞረች እህቶቿን መፈለግ ጀመረች። በአንድ ደረጃ በኩልም ስትወርድ ሰፊ ክፍልን አገኘች። ወደ ክፍሉም ገብታ ስትመለከት በውስጥ በኩል የተኛ አንድ ወጣት ሰው ነበር። ወጣቱም እሷን በተመለከታት ጊዜ ቀና አለና ሊይዛት ፈለገ። ነገር ግን ታናሽየዋ እየሮጠች ክፍሉን ለቃው ወጣች፣ በሩንም ዘጋችበት። ይህ ወጣት እዚህ ምን ይሰራል እያለች ተገርማ ነበር። ለችና አልጋዋ ላይ ተኛች። ጠዋት ላይም አዛውንቱ ሲመጣ እህቶቼ የት ነው ያሉት? እህቶቼ የት እንዳሉ ብቻ አሳየኝ፣ ከዛ በኋላ ስራዬን በአግባቡ እሰራለሁ አለችው። አዛውንቱ ግን ይሄ አሁን አይሆንም፣ የምልሽን ነገር በአግባቡ ስሪ። አንድ አዛውንት እናት አለችኝ፣ እሷን የግዴታ መካደም አለብሽ። ለእሷ ምግብን እያዘጋጀሽ ልትሰጫት ይገባል አላት። ይህንንም ካላት በኋላ እንደገና እሷን ጥሎ ቤቱን ለቆ ወጣ። ምንም አማራጭ ያልነበራትም ታናሽየው በማዕድ ቤት ውስጥ ምግብን ማዘጋጀት ጀመረች። በድንገትም በመስኮት በኩል አንድ የተራበ ድመት እየጮኸ ተመለከተች። ፈጠን ብላ ወረደችና ድመቱን ይዘው ገባች። ምግብም ሰጠችው። ድመቱ ምግብ አግኝቶ ስለማያውቅ በጣም ከስቶ ነበር። በጣምም አሳዘናት። እስኪጠግብ ድረስ እንዲበላ ብዙ ምግብን ሰጠችው። ድመቱም ወዲያውኑ መመለስ ጀመረ። ወደ ነበሩበትም ወጣትነት ተመለሰ። አዛውንቱም ሲመለስ ቤቱ ተመነቃቅሮ ሲመለከት ያቺ ትንሽ ልጅ እንደሰራችው አወቀ። እየሮጠም ወደ እነሱ ወዳሉበት ክፍል ገቡ።
ሶስቱ እህትማማቾች አብረው ሆኖ ተመለከተ። የሁለቱ እህቶቿ መልክ ተቀይሮ ነበር። ይህንንም ሲመለከት በጣም ተናደደ። የሶስታችሁንም መቃብር እዚሁ ነው ማደርገው እያለ ይዝትባቸው ጀመር። ወዲያውኑም ቤት ውስጥ የነበረው ጥቁር ሸረሪት እላዩ ላይ ወጣበት። እሱም እዛው ወድቆ ሞተ። ቤቱ ላይም እሳት ተነሳ። ታናሽየውም ሁለት እህቶቿን ይዛ ከዛ ቦታ አመለጠች። እየወጣችበትም ባለበት ሰዓት በዛ ቤት ውስጥ ታስሮ የነበረውን ወጣት ለማዳን ገባች። ከዛም ወጣቱን ይዛ ከዛ ቤት እናምልጥ ብላው ይዛው ወጣች። ከዛም አራቱም ተያይዘው ከዛ ቤት አመለጡ። ድመቷም ከነሱ ጋር ነበረች። ወጣቱ ድመቱን ሲመለከታት ድመቷ እኮ የኔ ናት፣ እኔ ስታሰር እሷን በዚህ ማሳ ውስጥ ወርውረዋት ነው። ተደብቃም ስትመለከት ሁለት እህቶቿን አገኘቻቸው። ታስረውና መልካቸው ተቀይሮ ወደ ማርጀት እየሄዱ ነው።